ሰላም ሰላም ሰላማችሁ ብዝት ይበልልኝ የኔ የመሀል ቤተሰቦች በሙሉ እንዴት ናቸው? ሰላም ነኝ፣ እግዚአብሔር ይመስገን። ለእናንተም ሰላም ፍቅር ብዝት ብዝት ይበልላችሁ እያልኩኝ እንደተለመደው አሁንም በአዲስ ቪዲዮ መጥቼላችኋለሁ። Subscribe፣ like እያደረጋችሁ እንደተለመደው አበረታቱ ማለት ነው። ከድሮ በተለየ መልኩ አሁንም ታስፈልጉኛላችሁና like እና subscribe እንዲሁም ደግሞ share እያደረጋችሁ ከጎኔ ሁኑ እላለሁ። ዛሬ የመጣሁበትን ቪዲዮ በጣም ደስ ብሎኛል። ብሬክስ የስደተኞች አባት፣ የኛ ጀግና፣ ከምር በጣም ነው የምንወድህ፣ በጣም ነው የምናከብርህ። ከዚህ በላይም ይገባሃል እላለሁ ማለት ነው። አንተ ማለት ሙስሊም፣ ክርስቲያን፣ ብሔር ብሔረሰቦችን ሳትለይ እኩል ሁሉንም በአንድ አይን እያየህ እዚህ ሳውዲ ምድር እያለህ ጀምሮ ለስደተኞች የቆምክ ምርጥ ምርጥ ወንድማችን ነህና እግዚአብሔር ጨምሮ ጨምሮ እድሜ ጸጋውን ይስጥህ እላለሁኝ። ለአንተ ይሄ ሲያንስብህ ነው በጣም ማለት ነው። ያንስብሃል እንጂ አይበዛብህም። ጀግና ወንድማችን ነህ። ስንት የተሰቃዩ ያሉ እህቶች ወንድሞቻችንን፣ እያለቀሱ ያሉ ወንድሞቻችንን እንባ የምታብስ ምርጥ የዘመናችን ወጣት ነህና አሁንም ጨምሮ እድሜና ጤና ይስጥህ እላለሁኝ በድጋሚ። ይህን ፕሮግራም የቲክቶክ award ፕሮግራም ያዘጋጃችሁ ሰዎች ደግሞ እውነት ፈጣሪ ይስጣችሁ ማለት ነው። በዚሁ አጋጣሚ መሸለም ያለበት ታጠቅ ሚዲያን እንዲሸልሙልን እንጠይቃለን ማለት ነው። ታጠቅ ማለት ምርጥ ሰው፣ የመጨረሻ ምርጥ ሰው፣ ለስደተኞች እንደ ብሬክስ ነጋ ጠባ ሳይል ስደተኞች ያሉበትን ሁኔታ ድምፅ የታፈነ ድምፅ እያወጣ፣ በተለይ ሳውዲ አረቢያ ላይ በእስር ቤት ለሚሰቃዩ፣ ሳውዲ አረቢያ ታውቃላችሁ፣ አመት እስከ አመት እስር ቤቱ ባዶ የሆነ ማለት ነው። እህት ወንድሞቻችን የሚሰቃዩበት የተረገመ ሀገር ማለት እሱ ነው። እና በዚህ ሁኔታ ላይ ግን እሱ ነው ድምፅ እየሆነ ወደ ሀገር እንዲሳፈሩ የሚያደርገው፣ የታፈነ ድምፅ የሚያወጣው እንደ ብሬክስ እሱ ነው ማለት ነው። ታስታውሳላችሁ፣ አሁን በቅርብ ያ ልጅ እንዴት ተደርጎ እየተደበደበ እንደሆነ አይታችኋል። እሱ የሚቅረጸው ሌላ ሰው የሚቅረጸው እግዚአብሔር ነው የሚያውቀው። ብቻ የተቀረጸው ቪዲዮ ለእሱ በጣም ጠቅሞታል። እሱን እዚህ ድረስ እንዲደርስ ፍትህ እንዲያገኝ ያደረገው ከብሬክስ በመቀጠል እሱ ነው ማለት ነው። ዋናው ሚና የተጫወተው እሱ ነው ማለት ይቻላል። ለምን እዚሁ ሳውዲ አረቢያ ስለሚኖር በዚህም በዛም አስተባብሮ ነው እዚህ ያለበት ፈተና ጋር እንዲወጣ ኤምባሲዎችን አሰምቶ የሪያድ ኤምባሲዎችን ፈጣሪ ይስጣቸው። ያን ልጅ ካለበት ከዛ ስቃይና ሰቆቃ፣ ወንድ ልጅ ሲመታ እንደማየት ምን ያማል? ወንድ ልጅ ሲቀጠቀጥ እንደማየት እኮ የሚያም ነገር የለም። ከዛ ስቃዩ አውጥተውታል ማለት ነው። ከምር እግዚአብሔር እድሜና ጤናችሁን ያድላችሁ። እድሜና ጤና ነው ነውና ለሰው ልጅ አስፈላጊው፣ እሱን ፈጣሪ ጨምሮ ጨምሮ ይስጣችሁ። የስደተኞች አምላክ፣ የስደተኞች እናት አባት የሚያነቡት እንባ የእነሱን እንባ ትጠርጋላችሁና እናንተንም ፈጣሪ አለሁ ይበላችሁ፣ ፈጣሪ ያግዛችሁ እላለሁኝ። ታጠቅን ሸልሙልን። በየትኛውም አጋጣሚ ታጠቅ ይሸለምልን። ታጠቅ ምርጥ ሚዲያ፣ እውነተኛ የሆነ አሉባልታ ነገር የማይገኝ፣ እውነተኛ የሆነ ነገር መረጃ የሚሰጠን ስለ ሳውዲ እሱ ነው። ስለዚህ እባካችሁ እባካችሁ እሱንም ሸልሙልን እያልን ነው። ሸልሙልን፣ ይሸለምልን። ታጠቅ ምርጣችን ነው። በተለይ ሳውዲ ላይ ለሚኖሩ እህት ወንድሞቼ ከኔ ጀምሮ ማለት ነው እና እባካችሁ ታጠቅን ሸልሙልን። ከዛ በተረፈ ሁላችሁም ወንዶች ከብሬክስ ተማሩ እስኪ። ብሬክስ በሁሉም ነገር የተሳካለት ምርጥ ወጣት ነው። ትዳሩ ላይ ጎበዝ፣ ሚስቱን ትዳሩን አክባሪ፣ በጣም ምን ምን እንደምላችሁ አላውቅም። ሚስቱን ንግስት አድርጎ የሚያኖር፣ commenter ኦች በማያገባቸው ሲለፈልፉ እንኳ ወጥቶ ምንድን ናችሁ፣ እነማን ናችሁ፣ ምን አገባችሁ ብሎ ከሚስቱ ጎን ሆኖ መልክ ታጥቦ እንደሚጠጣ ዘንድ እኛ commenter ኦች መቼም ብዙ ነው የምንለው። ብዙ ብዙ ነገር ሲባል እናንተ ምን አገባቸው፣ እኔ ለያዝኳት መሲ የኔ ሚስት እንጂ የእናንተ አይደለችም እያለ ከጎኗ የሆነ ምርጥ ጀግና የሆነ ባል ማለት ነው። እስኪ ሁላችሁም ወንዶች ለሚስቶቻችሁ ምሰሶ ዋልታ ሁኑ። እስኪ ደግፏቸው። እናንተ የምታውቁት ግን تحت المكيف ተቀምጣችሁ፣ በተለይ የሳውዲ ወንዶች ሴትን መበዝበዝ፣ የሴትን ጉልበት፣ የሴትን ብር፣ የሴትን እድሜ መብላት ነው እንጂ የምታውቁት ከጎኗ ሆናችሁ አይዟችሁ በመጣባት ነገር እንኳ ከጎኗ ሆናችሁ አይዟችሁ የማትሉ የወንድ ጥውር የወንድ ቅምጦች ናቸው የሞላችሁት ማለት ነው። እስኪ ተማሩ። እስኪ ከብሬክስ ተማሩ። ብሬክስ ሳውዲ እያለ ጀምሮ በጣም የምወደው ልጅ፣ በጣም የምወደው ለምን ሚስቱን ያከበረ ለሰውም ክብር አለው። ትዳሩን የሚያከብር ወንድ በቃ ሁሉ ነገር success የሆነለት ነው ማለት ይቻላል። ምክንያቱም ከትዳር በላይ የለም። ከትዳር በላይ ትዳርን ካከበርክ መጀመሪያ ቤተሰብ ነው አይደለ ህዝብ የሚሆነው። ቤተሰብ ተደምሮ ነው ህዝብ የሚሆነው አይደለም። ስለዚህ እሱ እያደረገ ያለው ለሁሉም ሰው እንድማርበትና ወደ ትዳር እንድንገባ፣ ትዳር ለካ እንደዚህ አሪፍ ነው እንዴ እንድንል የሚያደርግ ትምህርት ነው የሚሰጠን። ሌሎቻችሁ ግን ትናንትና አግብታችሁ ተበድረው ሚስቶቻችሁ ገዝተው ድግሱን ደግሰው እነሱ ወጪውን እነሱ ሸፍነው ተበድረው የተጋቡበትን እንኳ ሳይከፍሉ ነው ፍች የምትፈጽሙት። ለምን ቁጭ ብላችሁ ስትጦሩ ለምዳችኋል። እሷ በዚህም በዛም ብላ ተንከራታ ያመጣችሁ ብር ሲያልቅ ሽሽ ገዳሜ ካላችሁ በኋላ bye bye ትላላችሁ ማለት ነው። እስኪ ተማሩ። እስኪ በሁሉም ነገር success የሆነ ወንድ ሁኑ። እንዴት ወንድ ልጅ ቅምጥ ይሆናል? ወንድ ልጅ እንዴት ከሴት ይመኛል? ወንድ ልጅ እኮ አባት እናቶቻችን እኮ አባታችን የኛ አባት እናታችንን ሲያስተዳድር ከየትም ብሎ ከየትም ተፋልጦ፣ እናታችን ደግሞ ውስጥ ሆና ለሱ ፍቅር እየሰጠች ልጆቿን በፍቅር ባሏን በፍቅር የምትይዝ ምርጥ እናቶች ጋር ነው ሁላችንም ኢትዮጵያውያኖች ተወልደን ያደግነው፣ ከምርጥ አባት ከምርጥ እናት ነው። አሁን ግን የተገላቢጦ ሆኖ ወንዶቹ ተቀምጠው ሴቶች ናቸው ብር አምጥተው የሚሰጡት። ታዲያ ሴቷ ለፍታ ባመጣችው ብር፣ እንግዲህ ወንድ ሲባል የቤቱ ምሰሶ እና የቤቱ አዛዥ አድራጊ ፈጣሪ ነው አይደለም? ታዲያ ያንን የተሰጠህን ስልጣን ለሴቷ አሳልፈ ከሰጠህ በኋላ እሷ ለፍታ ጥራ ተሰቃይታ ያመጣችውን ብር አንተ አዛዥ ልትሆን ያምርሃል ወይ? ልትታዘዛት አቤት ወደት ልትላት ግድ ነው። ምክንያቱም ወድህና ፈቅደህ ያንተን ስልጣን ለእሷ ሰጥተሃታል። እሷ እንድታስተዳድርህ አድርገሃል። ያ ከሆነ በኋላ ደግሞ እሷ በለፋችበት ብር አንተ አዛዥ ለመሆን መጣርህ ስህተት እኮ ነው። ባጭሩ አንተ ሴት ሆነሃል፣ እሷ ደግሞ ወንድ ሆናለች። ስለዚህ ተቀይራቸዋል። እንደፈለገች የማድረግ መብት አላት። ወንድ ልጅ ከቤቱ ገብቶ ከእሷ ቤት ገብቶ ፌስታልህን አንጠልጥለህ ውጣልኝ ከመባል ወዳ ሞት የለም። ወንድ ልጅ በዚህ መልኩ ማለት ነው። እናንተ መቼ ነው የምትማሩት? መቼ ነው የአባቶቻችንን ውርስ ወርሳችሁ እንደ አባቶቻችን ኮስተር ያለ ወንድና ጎበዝ ወንድ የምትሆኑት? በተለይ በተለይ ሳውዲ የምትኖሩ ወንዶች ስራ የለም በሚል ሰበብ ተጎልታችሁ የእህቶቻችንን ላብ፣ እድሜ፣ ጊዜ ቁርጥም ቁርጥምጥም አድርጋችሁ የምትበሉ የተረገማችሁ ቆሻሻ ወንዶች በሞላችሁበት ሀገር፣ አንዳንድ ደግሞ ጎበዝ የሆኑ ወንዶች አሉ። ወጥተው ብርዱን ሙቀቱን ተቋቁመው ስንት ተሰቃይተው የሚሰሩ አሉ። ጎበዝ ወንዶች ማለት ነው። እነዚያ ሁሉንም እያልኩኝ አይደለም።
ተቀምጣችሁ ቤት መከየፍ ተቀምጣችሁ አንዷ ሴት ስትመጣ በጓዳ አንዷ ሴት ስትመጣ በብር የምታስገቡ ወንዶችን ነው እያልኩ ያለሁት። እና ከብሬክስ ተማሩ፣ መልካም ነገር ስሩ። ለነጋችሁ ነገ የሰማይ ቤታችሁ ነፍሳችሁ እንኳ መቼስ ከዛም ከዚህም ብላችሁ ይዛችሁታል። ግን ነገ የሰማይ ቤታችሁን እስኪ መልካም ነገር ስሩበት። እስኪ እንደው ቢያንስ እንኳ ለሰው እንኳን መልካም ነገር መስራት እንኳን ባትችሉ ለሰው መሰናክል አትሆኑ። በእናንተ ምክንያት ሰው እንዲያለቅስባችሁ፣ ሰው እንዲሰቃይባችሁ አታድርጉ። በቃ እራሳችሁን ቻሉ። ከሴት እስኪ ራቅ በሉና እራሳችሁን ቻሉ። መጀመሪያ ራሳችሁን ቻሉ። ሰው ራስ ሳይችል ጋብቻ፣ ራስ ሳይችል ፍቅረኛ እኮ አይሆንም እኮ። ደስ የሚለው እሱም ሲሰራ እሷም ስትሰራ ነው። ስሩ፣ ሰርታችሁ ብሉ። በቃ ባህር አቆራርጣችሁ የምትመጡት ያን ሁሉ ባህር፣ ያ ሁሉ ጥሻ፣ መርፌ መድፍ እየተተኮሰባችሁ ነው የምታልፉት ድንበር አይደለም እንዴ? እናት እዛ ደም እንባ እያለቀሰች መሬቷን አኮናጥራ በሬ ካለ በሬ ላም ሽጠው ነው የሚሰጧችሁ። እሱን እንኳ ሳይመልሱ መታችሁ ሴቷም ወንዱ ጋር ወንዱም ደግሞ ሴቷ ጋር የምትላላጡ ናቸው። እስኪ ከዛ መለስ ብላችሁ እንደዚህ ጎበዝ ጎበዝ ወጣቶችን ስታዩ እስኪ ከነሱ ተማሩ። እኔ ምን ሰራው ለሀገራችሁ ይቅርና ለራሴ ምን አለ፣ ለቤተሰቦቼ ምን አድርጌያለሁ ብላችሁ እራሳችሁን ጠይቁ። ብሬክስ በዚህ በወጣትነት እድሜው ብዙ ነገር ነው የሰራው። ሀገር ቢገባ የወደቁ እናቶችን እየዞረ፣ ታስታውሱ ከሆነ ብር ተዋጥቶለት መኪና ተገዝቶለት እየዞረ ብዙ ምርቃት ያገኘ፣ ምስኪኖችን የጠየቀ፣ የታመመውን፣ የተራበውን፣ የታረዘውን ያበላ ወንድማችን ነው። በስደት ላይም ደግሞ እንደምታዩት ነው። ከሳውዲ ገባ ኢትዮጵያ፣ ከዛ እንደዛ ሲሰራ ቆየ። ከዛ በኋላ ዱባይ ገባ። ዱባይ ገብቶ ተግባሩን ቀጠለበት ማለት ነው። በሰሞኑ ያሉት የነበሩት ልጆች ምስክር ናቸው ለሱ ጉብዝና።